ሰላም በያላችሁበት ለእናንተ ይሁን ውድ የፈታ ቤተሰቦች፣ እንደምን ቆይታችኋል? የዕለተ ቅዳሜ የምሽት መረጃዎችን ከዚህ አስከትለን እንነግራችኋለን። ዋና ዋናዎቹን በማስታወቅ እንጀምራለን። በአማራ ክልል በአመራሮች ላይ ያነጣጠረ ግድያ ተፈጽሟል። የትና የትኞቹ አመራሮች የሚለውን አስመልክቶ የወጣውን አዲስ ዘገባ እንመለከታለን። በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድንና በትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ መካከል የተፈጠረው አለመግባባት ወደ 1 ሚሊዮን ተፈናቃዮች ላይ የህልውና አደጋ ደቅኗል ተብሏል። አስቸኳይ እርዳታ የሚሹ በርካታ ወገኖች ህይወታቸውን እያጡ ነው። የሶማሊያው ፕሬዝደንት ከአንድ ዓመት ከቆየው ዲፕሎማሲያዊ ውጥረት በኋላ አዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይ አህመድም ሞቅ ያለ አቀባበል እንዳደረጉላቸው ተሰምቷል። የሶማሊያው ፕሬዝደንት አዲስ አበባ በገቡበት ሰዓት ካይሮ ላይ አስመራ፣ ካይሮና ሞቃዲሾ መክረዋል። የግብፅ ጀነራሎችም ተሳታፊ ነበሩ። በስብሰባው ማጠቃለያ ኢትዮጵያን ሸንቆጥ የሚያደርግ መግለጫ አውጥቷል። ይህ በዚህ እንዳለ ሞቃዲሾ ሁለተኛ ዙር የጦር ዘመቻ ልትከፍት ነው ተብሏል። ጦሯ በጁባላንድ የደረሰባትን ሽንፈት ተከትሎ ለሁለተኛ ዙር እየተዘጋጀ ነው። ሞቃዲሾ በኬንያ ድንበር ላይ አዲስ ኃይል እያሰፈረች እንዳለም አንድ ዘገባ አመላክቷል። በትግራይ ክልል አክሱም ከተማ ተማሪዎች ሂጃብ አትለብሱም እንለብሳለን በሚል የተነሳው ውዝግብ መቋጫ አላገኘም። ብሔራዊ ፈተና የኦንላይን ምዝገባ ለማከናወን ሂጃብ እንዲያውልቁ መጠየቃቸውን ባለመቀበላቸው ተማሪዎቹ ትናንት ጥር 2 ቀን የምዝገባ ቀኑ አልፏቸዋል። ተማሪዎቹ ከብሔራዊ ፈተና ምዝገባ ውጭ መሆናቸውም ተሰምቷል። አሜሪካ የቬንዙዌላውን ፕሬዝደንት በቁጥጥር ስር ለማዋል የሚያስችል መረጃ ለሚሰጧት ሰዎች የ25 ሚሊዮን ዶላር ሽልማት ማዘጋጀቷን አስታውቃለች። ይህን በውጭ መረጃችን እንመለከተዋለን። እነዚህን ጨምሮ ሌሎች አዳዲስ ጉዳዮችን እየነገርን እናቆያችኋለን። እስከ ፍጻሜው አብራችሁን ቆዩም። በአማራ ክልል አመራሮቹ ተገደሉ። በአማራ ክልል የመንግስት አመራሮች መገደላቸው ተነግሯል። ግድያ የተፈጸመው በክልሉ በአዊ ብሔረሰብ አስተዳደር ዳንግላ ወረዳ ጊሲ ቀጠና በተባለ አካባቢ ነው። የብሔረሰቡ አስተዳደር የሐዘን መግለጫ ያወጣ ሲሆን የወረዳው አስተዳዳሪና ከእርሳቸው ጋር የነበሩ ሰዎች በታጣቂዎች ታፍነው ከተወሰዱ በኋላ በዛሬው ዕለት መገደላቸውን አስታውቋል። መረጃው አመራሮቹ ታፍነው ከተወሰዱ በኋላ በግፍ ተረሽነው ተገድለዋል ይላል። አመራሮቹ ተገደሉ በተባለበት አካባቢ ከሰሞኑ በርካታ ታጣቂዎች ለመንግስት እጃቸውን ሰጡ የሚሉ መረጃዎች ሲወጡ ነበረም። በአማራ ክልል የመንግስት አመራሮች በታጣቂዎች ሲገደሉ ይህ የመጀመሪያ አይደለም። በአማራም ሆነ በኦሮሚያ ክልሎች ከቀጠሉት ግጭቶች አንጻር ከጊዜያት ወዲህ የመንግስት የተለያዩ አመራሮች ላይ ያነጣጠሩ ግድያዎች እየተፈጸሙ ነው። ይህ በዚህ እንዳለ በትናንትናው ዕለት በሰሜን ወሎ በዋድላ ወረዳ የበርካታ አርሶ አደሮች የሰብል ክምር እየተቃጠለ ሲሆን ብዙዎችም አንድ ዓመት ሙሉ የለፉበት እህል ከንቱ እንደቀረባቸው በሐዘን ስሜት ውስጥ ተውጠው ተናግረዋል። ሁኔታው እንዴት ሊከሰት ቻለ በሚለው ጉዳይ ዙሪያ ይህ ነው ሊባል የሚችል ምላሽ ሳይገኝ ቀርቷል። የወረዳው ዋና አስተዳዳሪ ሲልማ አባዬ በሰጡት ማብራሪያ ቃጠሎ የደረሰው ቀጭኔ ተብሎ በሚጠራው ጎጥ ላይ መሆኑን አስታውቀው በቃጠሎ የ52 አርሶ አደሮች ሰብል ወድሟል ብለዋል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ ኢንስፔክተር ሀብቴ በላይ ጉዳቱ በደረሰበት ወቅት በቦታው መገኘታቸውን የገለጹ ሲሆን ጉዳቱ በክልሉ ካለው ወቅታዊ የጸጥታ ችግር ጋር የሚገናኝ ሳይሆን በጥንቃቄ ጉድለት ያጋጠመ ነው ብለዋል። ኤርትራና ግብጽ በኢትዮጵያ ጉዳይ መከሩ። የኢትዮ ሶማሊያ ግንኙነት አሁንም ግራ አጋቢ ሆኖ ቀጥሏል። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጉዟቸውን አዲስ አበባ አድርገው ለመምከር ዝግጅት እያደረጉ ባለበት በአሁኑ ሰዓት ካይሮ ላይ አዲስ ነገር ተሰምቷል። ካይሮ ላይ የመከሩት ኤርትራ፣ ሶማሊያና ግብጽ መሆናቸውን የግብፁን የውጭ ጉዳይ ሚኒስትር ባደር አብድላቲን ዋቢ አድርገው የአርሃም ኦንላይን ዘገባ ያሳያል። የኤርትራው የውጭ ጉዳይ ሚኒስትር የማነ ገብረአብ፣ የግብፁ አቻቸው ባደር አብድላቲ፣ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞዓለም ፈቂ ከሰሞኑ ካይሮ ላይ ተመካክረው ነበረም። የካይሮ ስብሰባ ከአስመራው የቀጠለ ሁለተኛው ስብሰባ ነው። በቀጣይ ሶስተኛው ዙር የሶስት ሀገራት የውጭ ጉዳይ ሚኒስትሮች ስብሰባቸውን በሞቃዲሾ ያካሂዳሉ ተብሏል። የካይሮም ሆነ የአስመራ ውይይት ከኢትዮጵያ ጋር የተገናኘ ስለመሆኑ መረጃዎች ያሳያሉ። የኢትዮጵያ መንግስት በቀይ ባህር በኩል መውጫ ማግኘት አለብኝ እያለ ሲሆን የካይሮን የሶስትዮሽ ውይይት ተከትሎ የግብፁ የውጭ ጉዳይ ሚኒስትር ባደር አብድላቲ ካይሮ ላይ በሰጡት መግለጫ በቀይ ባህር በኩል የባህር ኃይል ለመመስረትም ሆነ የባህር ኃይልን ለማቋቋም የሚሞክር አካል በግብጽ በኩል ተቀባይነት የለውም ሲሉ ኢትዮጵያን ሸንቆጥ አድርገው ነበረም። ይህ በዚህ እንዳለ በካይሮ ላይ የግብጽ ጀነራሎች መምከራቸው ታውቋል። ከጀነራሎቹ ጋር ምን ተመከረ የሚለውን በተመለከተ ግን እስካሁን ባለው ሁናቴ ግልጽ የሆነ መረጃ አልወጣም። ከወደ ትግራይ የተሰማው አስደንጋጭ ዜናም በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድንና በትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ መካከል የተፈጠረው አለመግባባት ወደ 1 ሚሊዮን ተፈናቃዮች ላይ የህልውና አደጋ ደቅኗል ተብሏል። አስቸኳይ እርዳታ የሚሹ በርካታ ወገኖች ህይወታቸውን እያጡ እንዳለም ተሰምቷል።
በተለይ ደግሞ በአድዋ፣ አዲግራት፣ ሽረና አክሱም ከተሞች በተጨናነቁ የመጠለያ ካምፖች የሚኖሩ ተፈናቃዮች ያሉበት ሁናቴ አሳሳቢ ነው ተብሏል። እነዚህ ካምፖች ከፍተኛ የምግብ እርዳታና የሕክምና አገልግሎት እጦት ያለባቸው፣ ከራብ ጋር ተያይዞ በተለይ ሕፃናት፣ ሴቶችና አዛውንቶች ለሞት ተጋላጭ የሆኑበት ሁናቴ መፈጠሩን ተፈናቃዮችና አስተባባሪዎች ተናግረዋል። በሽረ ከተማ የተፈናቃዮች አስተባባሪ የሆኑት አቶ ወላይ በርሀ ባለፉት 3 ወራት ብቻ ህንጻድ ማዕከል ከተጠለሉ ተፈናቃዮች መካከል 300 የሚጠጉ ሰዎች ሞተዋል ብለዋል። አስተባባሪው በየቀኑ ቢያንስ አንድ ሰው እንደሚመዘገብ ጠቁመው አንዳንድ ቀናት ደግሞ ሁለትና ሶስት ግለሰቦች በአንድ ጊዜ ሲቀበሩ ይታያል ብለዋል። በተለይ እናቶች፣ ህጻናትና አረጋውያን ለዚህ የተጋለጡ መሆናቸውን የተነገረው። በሽረና አካባቢው ከሚገኙ ተፈናቃዮች ወደ 500 ሺህ የሚጠጉት 40% ብቻ እርዳታ ሲያገኙ መቆየታቸውን የተነገረው። የክልሉ ፖለቲካ ውጥረት እየተባባሰ ባለበት በአሁኑ ወቅት የተፈናቃዮች ሞት እያሻቀበ ነው። በአዲግራት ከምዕራብ ትግራይ የተፈናቀሉ ሰዎች አስተባባሪ የሆኑት አቶ ብርሃነ ካሳይ እንደተናገሩት ባለፈው ዓመት 40 የሚጠጉ ግለሰቦች ሕይወታቸው አልፏል። ከሟቾቹ መካከል 14 እናቶችና 18 የሚደርሱ ከ18 ዓመት በታች የሆኑ ህጻናት ይገኙበታል። በከተማ ያሉ የስደተኞች ካምፖች በከፍተኛ ደረጃ የተጨናነቁ፣ ጽዳትና ንጽህና የጎደላቸው፣ ንጹህ ውሃ የሌለባቸው፣ ከፍተኛ የምግብም ሆነ የሕክምና አገልግሎት እጥረት ያለባቸው መሆናቸውን የአዲስ ስታንዳርድ ዘገባ ያሳያል። በትግራይ የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት ከ956 ሺህ በላይ ተፈናቃዮች ያሉ ሲሆን ምንም በቂ እርዳታ ሳያገኙ በችግር ውስጥ ይገኛሉ። ተፈናቃዮቹ ካጋጠማቸው ፈተና አንዱ የምግብ ዋስትና እጦት ነው። በአድዋ ከተማ በ2016 ብቻ 158 ተፈናቃዮች መሞታቸውን የገለጹት ደግሞ የትግራይ ክልል የማዕከላዊ ዞን አስተባባሪ አቶ አብርሃ ገብረ ሰላማ ናቸው። ብዙዎች እርዳታ እየተከለከሉ በመሆናቸው ዋነኛው የሞት መንስኤ ራብ መሆኑን የተናገሩት አስተባባሪው በአድዋ ከተጠለሉ 88900 ገደማ ተፈናቃዮች መካከል እርዳታ የሚያገኙት 54.2% ብቻ ናቸው ብለዋል። ከፕሪቶሪያው ስምምነት በኋላ ባለፈው ዓመት ሐምሌ ወር የተጀመረው ተፈናቃዮችን የመመለሱ እንቅስቃሴ ተፈጥሮ የነበረው ተስፋ በአጭር ጊዜ 56,000 ተፈናቃዮች ወደ ቤታቸው ከተመለሱ በኋላ በድንገት ተቋርጧል። መርሃ ግብሩ ከተቋረጠ በኋላ የትግራይ ጊዜያዊ አስተዳደር ባለስልጣናትና ከፍተኛ የህወሓት አባላት የተፈናቃዮቹ መመለስ መቆም ወይንም ለተመላሾች የእርዳታ አቅርቦት መጓደልን በተመለከተ ዝምታ መርጠዋል። የሶማሊያው ፕሬዝደንት አዲስ አበባ ገቡም። የሶማሊያ ፌዴራል ሪፐብሊክ ፕሬዝደንት ሐሰን ሼህ መሐመድ ይፋዊ ጉብኝት ለማድረግ በዛሬው ዕለት ምሽቱን አዲስ አበባ ገብተዋል። በጠቅላይ ሚኒስትር አብይ አህመድ በኩል አቀባበል ተደርጎላቸዋል። የኢትዮ ሶማሌላንድን የዛሬ ዓመት የመግባቢያ ስምምነት ተከትሎ ከኢትዮጵያ መንግስት ጋር ከፍተኛ ውዝግብ ውስጥ የቆዩት ፕሬዝደንቱ ከአንድ ዓመት ኩርፊያና ውጥረት በኋላ አዲስ አበባ ገብተዋል። እንኳን ወደ ኢትዮጵያ መጡ እላለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ አጭር የጽሑፍ መልእክት በማህበራዊ ትስስር ገጻቸው ላይ አስፍረዋል። ቪላ ሶማሊያ የተጠባቂው ጉዞ ዓላማ የሁለትዮሽ ግንኙነትን ለማጠናከርና በአንካራው ስምምነት መሰረት ቅድሚያ የሚሰጣቸው ጉዳዮች ላይ ለመምከር መሆኑን አስታውቋል። የፕሬዝደንቱ ጉብኝት በቅርቡ በአንካራ በተደረሰው ስምምነት መሰረት የተከናወነ ነው። ቪላ ሶማሊያ አክሎም የፕሬዝደንቱ ጉብኝት በሶማሊያና በኢትዮጵያ መካከል አዲስ የትብብር ምዕራፍ ለመክፈት የሚያስችል ነው ብሏል። ይህ በዚህ እንዳለ ከአንድ ዓመት በፊት ፕሬዝደንቱ ወደ አዲስ አበባ በመጡበት ወቅት ውዝግብ ተፈጥሮ ነበረም። በወቅቱ 34ተኛውን የአፍሪካ ህብረት ስብሰባ ለመካፈል ወደ አዲስ አበባ የገቡት ሐሰን ሼህ ከስብሰባው መክፈቻ በኋላ በሰጡት መግለጫ በዝግ በሚደረገው ስብሰባ ላይ ለመሳተፍ በሚሞክሩበት ወቅት የኢትዮጵያ የጸጥታ ኃይላት ካረፉበት ሆቴል እንዳይወጡ መንገድ ዘግተው እንደከለከሏቸው ተናግረው ነበረም። ኋላ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ባወጣው መግለጫ ፕሬዝደንቱ የማይሆን ነገር ለመፍጠር ጥረት አድርገዋል እንዳሉት የቀረበው ወቀሳ ተገቢነት የለውም በማለት ማስተባበያ አውጥቶ ነበረም። የቀጠለው የአክሱም ውዝግብ። በትግራይ ክልል አክሱም ከተማ ከሂጃብ ጋር የተነሳው ውዝግብ መቋጫ አላገኘም። የብሔራዊ ፈተና የኦንላይን ምዝገባ ለማከናወን ሂጃብ እንዲያወልቁ መጠየቃቸውን ባለመቀበላቸው ትናንት ጥር 2 ቀን የምዝገባ ቀኑ እንዳለፋቸው ተማሪዎቹ ተናግረዋል። ተማሪዎቹ ሂጃባቸውን እስካላወለቁ ድረስ ምዝገባቸውን እንደማያከናውኑ፣ ትምህርት ቤቶቹም ይህ ክልከላ እንደተጣለባቸው ገልጸው ይህም የሃይማኖታዊ እምነትን መጣስ ነው ብለዋል። ስሟ እንዲጠቀስ ያልፈለገች አንዲት ተማሪ ሃይማኖታችንን ስለሚከለክል ለብሔራዊ ፈተና ለመመዝገብ ብለን ሂጃባችንን ማውለቅ አንችልም፣ ሃይማኖታዊ ግዴታችንን ከመተላለፍ ይልቅ ትምህርታችንን መተው እንመርጣለን ስትል ተናግራለች። ሌላኛው ስማቸው እንዳይገለጽ የጠየቁ የአክሱም መምህር የ12ኛ ክፍል ተማሪዎች በአካል ተገኝተው መመዝገብ የሚችሉበት ጊዜ ባለፈው ሳምንት መጠናቀቁን አረጋግጠዋል። ይሁን እንጂ በትምህርት ቤቶች በኩል የሚደረገው የኦንላይን ምዝገባ በትናንትናው ዕለት መጠናቀቁን ገልጸዋል። ለማታ ተማሪዎች ደግሞ ምዝገባው እስከሚቀጥለው ሰኞ ድረስ ይዘልቃል ብለዋል። በትግራይ ክልል ማዕከላዊ ዞን በአክሱም ከተማ በትምህርት ቤቶች ውስጥ ሂጃብ እንዳይለብሱ መከልከላቸውን የገለጹ ሴት ሙስሊም ተማሪዎች ድርጊቱ የትምህርትና የሃይማኖት ነጻነታችንን ይጋፋል ብለዋል። የትግራይ ክልል እስልምና ጉዳዮች ምክር ቤት ጸሐፊ የሆኑት ሀጂ መሐመድ ካሳይ ክልከላው የ12ኛ ክፍል ተማሪዎች ላይ ተጽዕኖ ማሳደሩን ተናግረዋል። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ሂጃብ ለብሰው ትምህርት እንዳይከታተሉ መከልከሉን ተከትሎ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ ጥያቄያችን በ3 ቀናት ውስጥ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃዎችን እንወስዳለን ሲል ታህሳስ 25 ቀን 2017 ዓ.ም መግለጫ ሰጥቶ ነበረም። ትግራይ ያለችበት ፖለቲካዊና አካባቢያዊ ቀውስ በቂ ነው ያለው መግለጫው ሌላ ሃይማኖትን መሰረት ያደረገ የቀውስ በር መክፈት ክልሉን ከድጡ ወደ ማጡ የሚከት ነው ብሏል። ከምክር ቤቱ መግለጫ በኋላ የትግራይ ትምህርት ቢሮ ኃላፊ ወደ አክሱም በማምራት ከትምህርት ቤቱ አመራሮች፣ ከሙስሊም ሴት ተማሪዎችና ከሀገር ሽማግሌዎች ጋር ተመካክረዋል። ሆኖም ውይይቱ የተለየ ለውጥ አላመጣም። በዚህ ጉዳይ ላይ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ተማሪዎች የሂጃብ መልበስ ክልከላ ጉዳይ ዙሪያ በሰጠው ወቅታዊ ማብራሪያ ጉዳዩን ወደ ሕግ መውሰዱንና ክስ መመስረቱን ገልጾ ነበረም። ጉዳዩን ሕግ እንደያዘው ቢገለጽም በዚህ ሂደት መሃል ተማሪዎቹ ከፈተና ውጭ ሆነዋል። በአሜሪካ እየታደኑ ያሉት የሀገር መሪ። አሜሪካ የቬንዙዌላውን ፕሬዝደንት በቁጥጥር ስር ለማዋል የሚያስችል መረጃ ለሚሰጧት ሰዎች 25 ሚሊዮን ዶላር ሽልማት አዘጋጅቻለሁ ብላለች። ይህ የአሜሪካ ጥሪ የተሰማው ፕሬዝደንት ኒኮላስ ማዱሮ በአወዛጋቢ ምርጫ ለ6 ዓመታት ለሚቆይ ጊዜ ሶስተኛ ዙር የስልጣን ዘመን ቃለ መሐላ ከፈጸሙ በኋላ ነው። አሜሪካ በቬንዙዌላ ዴሞክራሲያዊ ሂደትን አደናቅፏል በሚል በቁጥጥር ስር እንዲውሉ የምትፈልጋቸው ፕሬዝደንቱን ብቻ ሳይሆን የሀገር ውስጥ ጉዳይ ሚኒስትሩንና የመከላከያ ሚኒስትሩን ነው። ከአሜሪካ በተጨማሪ በቬንዙዌላ ዴሞክራሲንና የሕግ የበላይነትን በማደናቀፍ እንዲሁም በሰብአዊ መብት ጥሰት ፕሬዝደንቱን ጨምሮ በሀገሪቱ ከፍተኛ ባለስልጣናት ላይ ሌሎችም ሀገራት እቀባ ጥለዋል። ፕሬዝደንት ማዱሮና መንግስታቸው ግን በምዕራባውያን ሀገራትና በተቃዋሚ መሪዎች የሚቀርብባቸውን ክስ በተደጋጋሚ ያስተባብላሉ። አሜሪካ ፕሬዝደንት ኒኮላስ ማዱሮን ከፍተኛ ባለስልጣናቶቻቸውን ጭምር በእጽ ዝውውር ሽብርተኝነት ከአውሮፓውያኑ 2020 አንስቶ ስትከሳቸውና በቁጥጥር ስር ለማዋል እንደምትፈልግ ስትገልጽ ቆይታለች። የቬንዙዌላ ባለስልጣናት አሜሪካ በኮኬን እንድትጥለቀለቅ በማድረግ አደንዛዥ እጾችን እንደ ጦር መሳሪያ በመጠቀም የአሜሪካውያንን ጤና አደጋ ላይ እንዲወድቅ አድርጓል በሚል ትከሳለች። ነገር ግን ማዱሮ ይህንን የአሜሪካንን ክስ ውድቅ አድርገውታል። አሜሪካ እንዲህ ያለውን ወቀሳ ከማሰማቷን በተጨማሪ በቬንዙዌላ ላይ የነዳጅ ሽያጭ ማዕቀብ ጥላ የነበረ ሲሆን ያለፈው ዓመት ምርጫ ሲቃረብ ማዱሮ ነጻና ፍትሐዊ እንዲሆን ያደርጋሉ በሚል ተስፋ እቀባው ተነስቶላቸው ነበረም። ፕሬዚደንት ማዱሮ ሀገራቸው ለገጠማት ምጣኔ ሀብታዊ ውድቀት ህገወጥና የተስፋፊነት ድርጊት ነው ያሉትን በአሜሪካ መሪነት የተጣለውን ማዕቀብ ተጠያቂ አድርገዋል። የፕሬዝደንቱ ተቺዎች ግን የችግሩ ምንጭ ሙስናና ምጣኔ ሀብቱ በአግባቡ አለመምራቱ ነው ይላሉ። አርብ ዕለት ለሶስተኛ የስልጣን ዘመን ቃለ መሐላ የፈጸሙት ፕሬዝደንት ማዱሮ መጪዎቹ ዓመታት ለሀገራቸው የሰላም፣ የብልጽግና፣ የእኩልነትና ዲሞክራሲ እንደሚሆኑ ይህንንም እውን እንደሚያደርጉ ተናግረዋል። የፕሬዝደንቱ በዓለ ሲመት ጥብቅ ቁጥጥር የተደረገበት ሲሆን አብዛኞቹ ፈቃድ ያላቸው የቬንዙዌላ ብዙሃን መገናኛዎች ለመታደም አልቻሉም። ዓለም አቀፍ ጋዜጠኞች ደግሞ ወደ ሀገሪቱ ድርሽ ማለት አልተፈቀደላቸውም። በስነ ስርዓቱ ላይ የተገኙት የኩባና የኒካራጓ ፕሬዝደንቶች ብቻ ናቸው። በመጨረሻም ሞቅዲሾ ሁለተኛ ዙር የጦር ዘመቻ ልትከፍት ነው። በጁባላንድ የደረሰባትን ሽንፈት ለመበቀል ጦሯን በኬንያ ድንበር እያከማቸች ነው። በሶማሊያ ፌዴራል መንግስትና በጁባላንድ ግዛት መካከል ያለው ግንኙነት ከሻከረ ሰነባብቷል። ጁባላንድ የሞቅዲሾ ፈቃድ ጥሳ ክልላዊ ፕሬዝደንታዊ የጎሳ ምርጫ አድርጋለች። ፕሬዝደንት ማዶቤ ለሌላ ዙር ስልጣናቸውን አራዝመዋል። ሞቅዲሾ የህገ መንግስት ማሻሻያ በማድረግ ለዘመናት ስትተገብረው የነበረው የጎሳ ምርጫን በማስቀረት ሁሉም ዜጋ አንድ ድምፅ የሚሰጥበትን የምርጫ ስርዓት ለማድረግ እየተሰናዳች ነው። ህገ መንግስታዊ ማሻሻያው ከዚህ የመነጨ ነው። ሞቅዲሾ በ2026 አጠቃላይ ምርጫ ለማድረግ እቅድ ይዛለች። ስለሆነም የክልል መንግስታት ዘመናቸውን ቢያጠናቅቁም ስልጣናቸውን በማራዘም አጠቃላዩ ምርጫ እንደ ሀገር እንዲደረግ ትሻለች። ይህ ለውጥ ግን በአንዳንድ ግዛቶች በኩል ተቀባይነት አላገኘም። በተለይም በጁባላንድና ፑንትላንድ በኩል። በተለይ የጁባላንድ ፕሬዝደንት ከሶማሊያ ብሔራዊ ምክክር ካውንስል ስብሰባ ረግጠው ወጥተዋል። ሞቅዲሾ የኬንያ መንግስትን ጭምር በማምጣት ጉዳዩ በድርድር እንዲፈታ ያደረገችው ጥረት አልተሳካም። ሞቅዲሾ በመጀመሪያው ዙር ወታደራዊ ዘመቻ በግዛቲቱ ስትራቴጂያዊ በሆነችው ራስ ካምቦኒ ከተማ ለሳምንታት ወታደሮቿን ስታሰፍር ቆይታለች። የጁባላንድ ምርጫን ውድቅ በማድረግም ፕሬዝደንት ማዶቤን ለመያዝ የእስር ዘመቻ አውጥታለች። የፕሬዝደንቱ በኢንተርፖል እንዲታደኑ ጥረት እያደረገች ነው። ይህ እርምጃ ያስቆጣት ጁባላንድ ከሞቅዲሾ ጋር ያላትን ግንኙነት በይፋ ያቋረጠች ሲሆን በራስ ካምቦኒ የተሰባሰበው ጦር በ2 ሳምንታት ውስጥ ለቅቆ እንዲወጣ ቀነ ገደብ አስቀምጣ ነበረም። እንደተፈራውም የግዛቱ ጦር ወደ ከተማዋ በ40 ኪሎ ሜትር መቅረቡን ተከትሎ ጦርነቱ ተቀስቅሷል። ሰዓታትን ብቻ በፈጀው ተኩስ የሶማሊያ ጦር አሳፋሪ ሽንፈት ደርሶበታል። ጁባላንድ ቁልፍ ከተማዋን ከመቆጣጠር አልፋ በርካታ ወታደሮችን የማረከች ሲሆን ከኪስማዮ አውሮፕላን ምርኮኞችን ጭና ወደ ሞቃዲሾ ወስዳለች። የሶማሊያ ወታደሮች ከሽንፈት መልስ ወደ ኬንያ ድንበር ሸሽተው የገቡ ሲሆን ከ600 በላይ ወታደሮች ትጥቃቸውን በኬንያ ጦር ተነጥቀው ምርኮኛ ተደርገው ነበረም። ኬንያ ወታደሮቹ ለመመለስ እየሰራች ነው። በዚህ መሃል ሶማሊያ የኢትዮጵያን ጦር ከጁባላንድ በመተባበር ወደ ራስ ካምቦኒ ከተማ ያመሩ የጦር ባለሙያዎችን በማሰር ጭምር ክስ መስርታለች። ይህ ሁሉ የሆነው ከአንካራው ስምምነት ወዲህ ነው። የራስ ካምቦኒ ጦርነት የተካሄደው ደግሞ ፕሬዚደንት ሐሰን ሼና ጠቅላይ ሚኒስትር አብይ አህመድ አንካራ ላይ ለ7 ሰዓታት ተቀምጠው ንግግር እያደረጉ በነበረበት ወቅት ነው። አንካራ ላይ ከኢትዮጵያ ጋር ስምምነት ያደረጉት ሐሰን ሼህ በጦራቸው ሽንፈት ደስተኛ አልሆኑም። የጦር አመራሮችን ከማባረር አንስተው ጁባላንድን ለመበቀል የግዛቷን ፕሬዚደንት መልሰው ለማውረድና አስተዳደሩን ለመቆጣጠር እቅድ ሲያወጡና ጦራቸውን ሲያደራጁ ቆይተዋል። አሁን በኬንያ ድንበር በኩል በድጋሚ ጦራቸውን እያሰፈሩ ነው። የጁባላንድ መንግስት ዛሬ ሞቃዲሾ ሁለተኛ ዙር የጦር ዘመቻ ለማካሄድ እየተዘጋጀች ነው ሲል ወቀሳ አሰምቷል። ሞቃዲሾ አሁንም ፕሬዚደንቱን የማስወገድና ግዛቱን የመቆጣጠር እቅዷን አልሰረዘችውም ሲሉ የህግ አውጪዎች አቤቱታ አሰምተዋል። ሞቃዲሾ በዚህ ዙር የቀድሞ የሶማሊያ ጦር አባላት የሆኑ የጁባላንድ ወታደሮችን ጭምር ክተት ጠርታለች። የጦር ዝግጅቱ በኬንያ ሶማሌ ድንበር አካባቢ እየተጠናከረ ነው። ሞቃዲሾ ቀደም ባለው ዘመቻ ከልዩ ኃይል አባላት ጭምር የተውጣጣ 1000 ጦር አሰልፋ ተሸንፋለች። በአሁኑ ሰዓት ምን ያህል ወታደሮችን እንዳሰማራች ግን አልታወቀም።
ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።